በያላችሁበት ጥሩ የእረፍት ጊዜ ይሁንላችሁ። መጪዎቹ የሰርግ ወቅቶች ናቸው። አዲስ ዓመትም እንደዚሁ እየመጣ ነውና አሁን ደግሞ ይሄ የሽፎን ጨርቆቻችን በተሻለ ዲዛይን፣ በተሻሉ ቀለማትና ማራኪ በሆነ መልኩ ሁሉም ሰው እንዲለብሳቸው ተደርጎ እየተሰሩ ነው። እዚህ አጠገቤ ልዋም ሽፎን በጣም ብዙ ሰዎች በምታለብሻቸው ሰዎች ያውቁሻል። በአካል ግን የሚያውቁሽ አይመስለኝም። እንኳን ደህና መጣሽ ልዋም።
እንኳን ደህና ቆያችሁ። ልዋም ጽጋብ እባላለሁ። የሽፎን ዲዛይነር ነኝ። ብዙ ብዙ አርቲስቶችን አስለብሻለሁ። እነ ሄለን በድሉ፣ እነ ሰላም ተስፋዬ፣ እነ አምለሰት ምቹ፣ ብዙ አርቲስቶችን በብዙ ስራዎቼ አልብሻለሁ።
እንዴት ጀመርሽ ይሄንን ሽፎን ጨርቅን እንዲህ ሁሉም ሰው እንዲለብሰው ለማድረግ እንዴት ነው ጅማሬሽ?
መጀመሪያ የተነሳሁበት እኔ ያደግኩት ወደ ሰሜን አካባቢ ነው። ተወልጄ ያደግኩት አዲግራት የሚባል ነው እና ብዙ ጊዜ የሚለበሰው ሽፎኖች ናቸው። ለሰርግም አብዛኛው ጊዜ የሚለበሰው በ normal ቀን ነው የሚለበሰው። እናቶችም ወጣቶችም በ normal ቀኖች የሚለብሳቸው ልብሶች ናቸው። የሚሄዱበት ቦታ ይወስናል። ለሰርግም ሊሆን ይችላል፣ ለ normal ቀን የሚለበስ አለ፣ ለአሸንዳ የሚለበስ አለ፣ የተለያየ አልባሳት አለ። ግን material ኡ ይሄ ራሱ ሽፎን ነው እና እኛም ሳድግም እየለበስኩት ያደግኩት ልብስ ነው እና እንዴት አድርጌ ነው ወደ modern አድርጌ ወጣቶች ሊለብሱ ይችላሉ ብዬ ሳስብ ብዙ ጊዜ ሳስብ ነበርና ከዛ ተነስቼ ነው ይሄ ስራ ልሰራ የቻልኩት።
እዛው ጀመርሽ አዲግራት?
እዚህ መጥቼ ነው የጀመርኩት።
ከየት ነው የምታመጫቸው የሽፎን ጨርቆች?
እኔ የማመጣቸው ከውጭ ነው። የኛ ሀገር የሚመረቱ አሉ፣ ግን እኔ የምጠቀመው ከውጭ ነው የማስመጣቸው። ራሴ ነው የማስመጣቸው። ከተለያየ ሀገር ነው የማስመጣቸው።
ስትመርጫቸው ምንድን ነው የሚማረክሽ? ቀለማቸው ነው ወይስ ምንድን ነው? መጀመሪያ ጨርቆቹን ለመምረጥ ስትሄጂ ዓይንሽ ውስጥ የሚገቡት ነገሮች?
ሽፎን እንዳልኩሽ የተለያየ material ነው ያለው። የ color አገባብ አለው፣ የ material አይነት አለው። ለእናቶች የሚለብሱት አይነት ጨርቅ አለ፣ ለወጣቶች የሚለበስ አለ፣ normal ቀን የሚሰራ ጨርቆች አሉ እና ሁሉም ለሁሉም የሚሆነኝ ስራ ነው። ዋናው color ኡ አንደኛው ነገር material ኡ ነው። Material ኡ ለዛ ስራ quality መሆኑን ነው የምታዩ። ከዛ ቀጥሎ ግን የ color አገባቡ እያልኩ ነው የሚሄደው።
ስንት ጊዜ ሆነሽ?
Almost ወደ 7 ዓመት ሆኖኛል በዚህ ሙያ ላይ።
አሁን የሰው አቀባበል እንዴት አየሽው?
እንዴት ነው፣ የድሮ የእናቶች ተብሎ ነበር የሚታሰበው። እኔ ስራውን ይዤው ስመጣ ደግሞ ወጣቶች እንዲለብሱት አድርገናል። ለልደት እንዲለበስ አድርገናል። ለሰርግ ራሱ ከመነን ጋር እኔ አሁን እንደለበስኩት mix አድርጌ ሰርቼ እንዲለበስ እያደረግነው ነው። በሰርግም፣ ለቅልቅልም፣ ለመልስም፣ ለእንሾሹላ፣ ለብዙ ፕሮግራሞች፣ ለልደት፣ ለልጆች ልደት፣ ለብዙ ፕሮግራም እየሰራ ነው እና more ደግሞ ተቀባይነት ሊኖረው የቻለ ወጣቶች እንዲለብሱት ማድረግ በዲዛይነር ዲዛይን አድርጌ እያወጣው ነው ወጣቶች እንዲለብሱት ማድረገው። ይሄ ዲዛይኑን አሻሽዬ ስላመጣሁት በደንብ ተቀባይነት ሊያገኝ ችሏል።
እነዚህ አሁን mix እንዳረግሻቸው ከጥለት ጋር ከአበሻ ጨርቅ ጋር ነው አንድ ላይ አዋህደሽ የሰራሽ ነው። ሌሎቹስ ነገሮች ላይ የምትጨምሪያቸው አሉ የሚታወቁ የአንቺ ዲዛይኖች ጫፍ ላይ የምታደርጊያቸው? እስቲ እነሱን ንገሪኝ።
አዎ፣ ሽፎኖቹ ጨርቆቹ ለየት አድርገሽ እንዳልኩሽ ቅድም እንደነገርኩሽ ወጣቶቹ እንዲቀበሉት ለማድረግ የሞከርኩት በሱ ነው። ምክንያቱም ሽፎን ተብሎ ሲታሰብ normal ሽፎን ሲሰፋ የእናቶች ነው የሚመስለው እና ወጣቶች ደግሞ ብዙ ጊዜ simple ነገሮች ነው የምንወደው እና ለሱ ነው አሁን ጫፉ ላይ አንቺ ላይ ለበሽው የተጠቀምኩት colorful ስለሆነ ይሄኛው ወጣ ያለ color የተጠቀምኩት ውበት እንዲሰጠው ነው። እነዚህ መነንና ሽፎኖች የተጠቀምናቸው ደግሞ ይሄ አሁን ለሰርግ መሆን ይችላል። ለሰርግ እንዲሆን አድርገን ለፕሮግራሞች እንዲሆኑ አድርገን የሰራናቸው።
እዚህ ይዘሻቸው የመጣሻቸው ዲዛይኖች አሉ፣ ሞዴሎችም አሉ። እነሱን ደግሞ እያየን እንጫወት።
አሁን ይሄ ሽፎን የሰራሁት normal ቀን እንዲለበስ ለወፍራምም ለቀጭንም ሁሉም የራሱ ሰውነት style አለው እና normal ቀን እንዲለበሱ ቀለል ብሎ ሙቀት አይሰጥም፣ comfortable ነው። Normal ቀን እንዲለበሱ አድርጌ የሰራሁት ጨርቅ ነው። አሁን ይሄ ሽፎን ደግሞ አሁን ቅድም እንዳየሽው አንድ አይነት material ነው የምንጠቀመው። ግን ይሄ ለቀጭን እንዴት አይነት ምን አይነት ዲዛይን አድርገን ስንሰራው ነው ውበት ሊሰጠው የሚችለው፣ ለወፍራም ምን አይነት ዲዛይን ስንጠቀም ነው ሊያሳምረው የሚችለው ብዬ ነው የምሰራው። ስሰራው አንድ material ሆኖ ለቀጭን በራሷ ሰውነት እንሰራዋለን፣ ለወፍራሞቹ ደግሞ ከሰውነታቸው ጋር የሚሄድ አድርጌ ነው የምሰራው።
ለመዘነጥ ደግሞ ቅድም አለው።
አዎ፣ ከፊት ለፊትም ቅድም አለው።
ያምራል በጣም።
አሁን ይሄ አለባበስም በ normal ቀን እንዲሰራ ብዬ ነው እንደዚህ አይነት አሰራር የሰራሁት። ሙቀት ፀሐይ በሚኖርበት፣ ሙቀት በሚበዛበት ፀሐይ ቀለል ብሎ የተሰራ ልብስ ነው።
እና ለወጣቶች አዎ ሽፎን material አንድ አይነት material ነው፣ ሽፎን ነው።
ይሄም ጨርቁ ሽፎን ነው።
ለወጣቶች እንዲመች ተደርጎ የተሰራ ነው። ይሄ ደግሞ እንደምታዩ style ኡ ወደ ትንሽ ከወገብ በላይ የወጣት style ነው ያለው፣ ግን normal ሽፎን ነው። ፕሮግራም ላይ ሲኖርሽ የተለያየ ቀለል ያለ ፕሮግራም፣ አሁን ብዙ ጊዜ ብዙ ፕሮግራሞች አሉ የሚደረጉና ይሄ ለወጣት ተደርጎ የተሰራ ቀለል ያለ ልብስ ነው።
አዎ፣ ሌላው ሽፎን ስናደርግ ጫማ ብዙ ሰው ይቸገራል። ምን አይነት ጫማዎች አሁን ከዚህ ልብስ ጋር ምን አይነት ጫማ ቢሆን ይመከራል?
ሽፎን ነገሩ ከብዙ ጋር ማድረግ ትችያለሽ። ከ flat ጋም ከ heel ጋም ከተለያየ ጨርቅ ጋር ማድረግ ትችያለሽ። ጫማ ጋር ማድረግ ትችያለሽ።
አዎ።
እነዚህ አሰራር ደግሞ ለወጣቶች ምቹ የሆኑ weekend ሊለበሱ የሚችሉ ብለን ያሰብናቸው አሰራር ናቸው። ለ weekend በጣም አመቺ ናቸው። ለ beach ዳር መለበስ ይችላሉ።
አዎ።
ለ weekend መለበስ ይችላሉ።
አሃ፣ ጌጦችስ አሁን?
ጌጦች እናስገባለን፣ ግን የምናስገባበት ጨርቆች ይወስነዋል። የተለያየ ጨርቅ ላይ ነው የምናስገባው። ይሄም እንዳልኩሽ ቅድም እንዳልኩሽ ይሄ ደግሞ more ለ beach ዳር ቢለበስ ያምራል። ቀለል ብሎ ለቀጭን ሰውነት እንደምታዩ በጣም ያምራል። ቀለል ተደርጎ የሚለበስ ልብስ ነው። ይሄም
ይሄም ጨርቁ የሽፎን ጨርቅ ነው።
የሽፎን ጨርቅ ነው። አንድ አይነት ነው material ኡ፣ ግን ከወገብ በላይ የተጠቀምኩት material ለየት ያለ material ነው።
Silk ይሄ።
Silk ነገር ነው። Mix አድርገሽ ስትሰሪ ውበት ይሰጣል። አሁን ይሄም ለ weekend የሚለበስ ልብስ ነው። ለምንድነው weekend የሚለበሱ? ወጣቶች እንደዚህ ቀለል ብሎ መልበስ እንደሚችሉ ለማሳየት ነው። በቀላሉ ለ weekend የሚሆኑ ልብሶች ናቸው እነዚህ። እንደምታዩ እግሩ ላይ ባህሉ ያለቀቀ ከወገብ በላይ ደግሞ modern አድርገን ሰርተነው ነው።
እዚህ ላይ መደረቢያ ነጠላ ቢፈለግ ምናምን ይቻላል።
Of course መጠቀም እንችላለን። ይሄም እንደምታዩ ይሄም ሽፎን ነው material ኡ። ወጣቶች ከሰኞ እስከ አርብ ያለው ቀን ማድረግ የሚችሉ ናቸው። ውበቱ ጠብቀው ባህሉም ጠብቆ ነው።
ለየብቻው ማድረግም ይቻላል።
ይቻላል። አዎ ከሌላ መጠቀምም ይቻላል፣ ማድረግም ይቻላል።
አዎ ያምራሉ።
እነዚህ አለባበስ ደግሞ ለቢሮ መሆን የሚችሉ ቀለል ብሎ መለበስ የሚችሉ ናቸው። አሁን እነዚህ እንደዚህ አይነት style ኦች ለቢሮ ስትሄጂ ቀለል ብሎሽ material ኡም comfortable ነው፣ መለበስ የሚችሉ ናቸው።
ይሄም ጨርቁ ሽፎን ጨርቅ ነው አይደለ?
አዎ ሽፎን ነው። ይሄም ሽፎን ነው።
አዎ።
ይሄኛው እንደዚህ አይነት አሰራር ብዙ ጊዜ የምንሰራው ለ dinner ሲሆኑ simple አለባበስ ሰው ሲፈልግ በዚህ አይነት መልኩ መስራት እንችላለን። ቀለል ብሎ material ኡም silk የሚባል material ነው። Comfortable ነው። ለ dinner ስትፈልጊ ቀለል ብለሽ መሄድ ስትፈልጊ እንደዚህ አይነት አሰራር እንሰራለን። ይሄም የ dinner ልብስ ነው። Material ኡ ትንሽ ከሽፎን ለየት ያለ ናቸው። አሁን እንዳልኩሽ ወደ ዘመናዊነት እየወሰድ ነው ስለሆነ የ dinner ልብስ ነው። በራሳችን በባህላችን እንደዚህ መስራት እንችላለን ማለት ነው።
አዎ፣ ይሄንን እንደውም ራሱን ነጠላው ላይ አድርገሽበት አይቻለሁ ሌላ ጊዜ። ስለዚህ ነጠላም ቢደረግ በራሱ ጨርቅ መለበስ ይችላል።
አዎ መለበስ ይችላል። አሁን ለ dinner ም ከፈለግሽ እንደዚህ መሰራት መለበስ ይችላል። ይሄኛው ደግሞ ለሙስሊም እህቶቻችን ለኒካህ ሲፈልጉ እንደዚህ አይነት style፣ ለሰርግም ሲፈልጉ በተለያየ ከነሻሹ አድርገን እንደዚህ match እያደረግን እየሰራን ነው።
አሁን የተለየ ዲዛይን ቢሰጡሽ አንቺ እሱን ዲዛይን ተከተለሽ መስራት ትችያለሽ።
አዎ ብዙ ጊዜ አሁን እየሰራን ነው። በጣም ለሰርግም ለቀለበትም በብዙ ዲዛይን አድርገን እየሰራን ነው። ይሄኛው በውጭ ሀገር ነው የሚታወቀው ብዙ ጊዜ baby shower በምንለው፣ በእኛ ደግሞ ገአት ከመውለዷ በፊት የሚዘጋጅ የሚባል አሰራር ነው። ግን ይሄኛው modern ተደርጎ ለ baby shower ተደርጎ የሚሰራ አሰራር ነው።
አሁን ደግሞ በገአት ሆኖ ከመውለዷ በፊት የገአት ፕሮግራም ተብሎ ሲሰራ ደግሞ ራሱ የቻለ ከሌሎች group ጋር ሆና አንድ አይነት ለብሶ ከልጆቿ ጋርም አንድ አይነት ከባለቤቷ ጋር አንድ አይነት match ተደርጎ መዘጋጀት የሚችል ነው ማለት ነው።
ይሄን color ምርጫ ቢኖራቸው ምናምን በማንኛውም color ትጠቀሚዋለሽ።
የተለያየ የ blue ከሆነ blue፣ golden ነገር ከፈለጉ golden፣ የተለያየ አይነት color ኦች አሉት።
አሁን ለየት ያለች ሞዴል ናት።
ይሄኛው አሰራር ደግሞ እንደምታየው ከወገብ በላይ ሞደር ተደርጎ ነው የተሰራው። ከወገብ በታች ደግሞ ባህሉን እንደጠበቀ ነው የተሰራው። አሁን ሴት ልጅ ብትኖራት አንድ አይነት ከሴት ልጅ match አድርገን፣ የልጆች ደግሞ እንደዚህ ሳይሆን ቀለል ባለ ለእነሱ comfort በሚያደርጋቸው ለልጆቹም እንሰራለን። አንድ አይነት ከወንድም ከሆነ ከወንድ ጋር አንድ አይነት አድርገን እየሰራን ነው።
አዎ፣ በጣም ያምራል። እናመሰግናለን ቃል ሞዴላችን።
እነዚህ ደግሞ እንደምታያቸው የፒች ዳር ልብሶች ናቸው። በራሳችን material በሀገራችን በባህላችን የተሰሩ ናቸው። ዋጋቸውም ተመጣጣኝ ናቸው። ብዙ ብር ሳታወጪ ፒች ዳር ስትሄጂ እንደዚህ አይነት ነገር መጠቀም ትችያለሽ ማለት ነው።
በጣም ያምሩ። አሁን እነዚህን ወንዶች ላይ አብረው piece መሰራት ይችላሉ። በወንዶች ዲዛይን፣ በልጆች።
አዎ መሰራት ይችላል። ከልጅ ጋርም ይሰራል፣ ከወንድ ጋርም የወንድም ቁምጣና ቲሸርት አለን። የተለያየ አንድ match እያደረግን እንሰራለን።
እንግዲህ በጣም የሚያማምሩ ነገሮችን አይተናል። በቀጣይ ሉዋም ፋሽን ምንድን ነው እቅዱ፣ አላማው? ምን ምን ልትጨምሪበት አስበሻል?
ለሚቀጥለው ምን ይዘን እንመጣለን? ብዙ በሰፊው ብዙ አዳዲስ ስራዎች ይኖሩኛል። ለየት ለየት ያሉ አሁን እንዳየሽው ወጣቶች ተቀባይነት ስላለው አዳዲስ ዲዛይኖች፣ ብዙ አዳዲስ ዲዛይኖች ይኖሩናል። ከዛ ደግሞ ሉዋም collection ሽፎን የሚል fashion show ይኖረኛል። ስለዚህ ብዙ አዳዲስ ነገሮች ይኖራሉ።
እንግዲህ ሰዎች ሊያገኙሽ ቢፈልጉ፣ ሉዋም ሽፎኖችን መግዛት ቢፈልጉ የት ያገኙሻል?
ሶስት branch አለን። 22 አለን፣ ፊጋ አለን፣ ሲኤምሲ የሚባል ሰፈር አውሎ ሁለተኛ floor እንገኛለን። ኢንስታግራም ላይ ደግሞ ሉዋም ሽፎን በሚል ሊያገኙ ይችላሉ።
መልካም፣ እንግዲህ በመጨረሻ አንድ surprise አለኝ ብለሽኝ ነበር። ምንድን ነው እሱ?
አሁን ይዤልሽ የመጣሁት ደግሞ ለየት ያለ ለሙሽራ ሊሆን በገአት ፕሮግራም ይሁን በቅልቅል በመልስ ሊደረግ የሚችል ነገር ነው ይዤልሽ የመጣሁት። አሁን ይሄ እንደምታየው ለፕሮግራም የሚደረግ ልብስ ነው። ከመኮምቢያው ራሱ ከልብሱ አንድ አይነት ተሰርቶ ነው። ነጠላው አንድ አይነት ዲዛይን ተደርጎ ተሰርቶ ነው። ከራሱ ጋር ተሰርቶ ነው። ፕሮግራም ሲኖር ሙሽሯ ከማግባቷ በፊት ከቤተሰቦቿ ጋር አንድ አይነት ፕሮግራም ይኖራታል። ብዙ ጊዜ በዚህ አይነት መልኩ ማሳለፍ ይችላሉ። ከወዳጅ ቤተሰቦቿ እናቷ አንድ አይነት ለብሶ ደምቆ በእንደዚህ አይነት ፕሮግራም ማሳለፍ ይችላሉ። ለመልስም ከብዙ አይነት ነገሮች ቀላቅለን እንሰራዋለን ማለት ነው።
አሁን ይሄንን ሙሽራዋ ከለበሰች ለሚዜዎቿስ ደግሞ ምን አይነት ልብስ ነው የሚሆነው?
ብዙ ጊዜ ለሙሽራ እንደዚህ አይነት golden ደማቅ color ኦች ነው የምናደርገው። የሚዜዎቹ ደግሞ አንድ አይነት group ሆኖ ተመሳሳይ ተመሳሳይ ሳይሆን አንድ አይነት group ሆኖ የተለያዩ color መምረጥ ይችላሉ።
ለሙሽራውስ ምን ታደርጊለታለሽ? አሁን እሷ ይሄን ከለበሰች ለሙሽራው match የምታደርጊበት ነገር አለ?
አዎ አለ። አዎ በደንብ በራሱ በጥልፍም ተጠልፎ ተሰርቶ በአንድ አይነት ዲዛይን ተደርጎ በተለያየ ይሰራል። ለወንድም በደንብ እየሰራ ነው አሁን።
መልካም፣ እንግዲህ በጣም አመሰግናለሁ ሉዋም። እንግዲህ በባህላችን ሙሽራ ሲመጣ ደግሞ አጅበን እንሸኛለን አይደል?
አዎ፣ እኔም አመሰግናለሁ።